የ2018 ዓ.ም ትምህርት በሁሉም ትምህርት ቤቶች ከመስከረም 5 2018 ዓ.ም ጀምሮ የመማር ማስተማር ስራ እንደሚጀመር ትምህርት ሚኒስቴር አሳውቋል። ከ2018 የትምህርት ዘመን ጀምሮ በሁሉም ትምህርት ቤቶች ሞባይል ስልክ፣ ታብሌት እና ኤሌክትሮኒክስ ቁሳቁሶችን ይዞ ትምህርት ቤት መምጣት ተከልክሏል። ዝርዝሩን እነሆ። የ2018 የትምህርት ዘመን የትምህርት ቤቶች አከፋፈትን አስመልክቶ ትምህርት ሚኒስቴር ከክልል ትምህርት ቢሮ ኃላፊዎች ጋር በበይነ መረብ ምክክር ባደረገበት ወቅት የአጠቃላይ ትምህርት ልማት ዘርፍ ሚኒስቴር ዴኤታ ክብርት ወይዘሮ አየለች እሸቴ እንደገለጹት፣ የ2018 የትምህርት ዘመን የመማር ማስተማር ስራ ሰኞ መስከረም 5 ቀን 2018 ዓ.ም በይፋ ይጀመራል። በትምህርት ካሌንደሩ መሰረት አርብ መስከረም 2 2018 ዓ.ም ትምህርት ቤቶች ክፍት ሆነው መምህራንና ተማሪዎች ውይይት የሚያደርጉበትና መስከረም 5 2018 ዓ.ም ደግሞ በይፋ ለሚጀመረው የትምህርት ስራ ቅድመ ዝግጅት የሚያደርጉበት ቀን መሆኑን ክብርት ወይዘሮ አየለች አስታውቀዋል። በ2018 የትምህርት ዘመን ባለፈው ዓመት ከትምህርት ገበታ ውጭ የሆኑ ተማሪዎችን ጨምሮ ሁሉም እድሜያቸው ለትምህርት የደረሱ ህጻናትና ተማሪዎች ወደ ትምህርት ቤት እንዲመጡ ወላጆች፣ መምህራንና የየዘርፉ ባለድርሻዎች የጀመሩትን የንቅናቄ ተግባር አጠናክረው ሊቀጥሉ እንደሚገባና የትምህርት ቤት ምዝገባም እስከ መጨረሻው ቀን አጠናክሮ መቀጠል እንደሚገባ ተናግረዋል። የተማሪዎችን ስነ ምግባር በተመለከተም በ2018 የትምህርት ዘመን ጀምሮ በየትኛውም ክልልና የከተማ አስተዳደር የሚገኝ ተማሪ ተንቀሳቃሽ ስልክ፣ ታብሌት እና ማናቸውም የትምህርት ስራ ላይ ተጽዕኖ የሚያሳድሩና አዋኪ የሆኑ የኤሌክትሮኒክስ ቁሳቁሶችን ይዞ መገኘት ክልክል መሆኑን ሚኒስትር ዴኤታዋ አስገንዝበዋል። በበይነ መረብ በተካሄደው ምክክር የትምህርት ጥራትና ፕሮግራሞች መሻሻል መሪ ስራ አስፈጻሚ ዮሐንስ ወጋሶ ዶክተር በ2018 የትምህርት ዘመን የትምህርት ቤቶችን አከፋፈት ጋር ተያይዞ የባለድርሻ አካላት ሚና፣ የትምህርት ቤቶች ዝግጅት፣ ምቹና ደህንነቱ የተጠበቀ ትምህርት አካባቢ በመፍጠር በትምህርት ለትውልድና በሌሎችም ዙሪያ ስትራቴጂክ እቅድ አቅርበው ውይይት ተደርጎበታል። በምክክር መድረኩ የተሳተፉ የክልል ትምህርት ቢሮዎችና ምክትል ቢሮ ኃላፊዎች በበኩላቸው ለ2018 የትምህርት ዘመን አከፋፈት በተማሪዎች ምዝገባ፣ በትምህርት አጀማመር፣ በመማር ማስተማር ስራውና በተማሪዎች ስነ ምግባር ዙሪያ አፈጻጸሞቻቸውን አቅርበው ውይይት ተደርጎበታል ሲል ትምህርት ሚኒስቴር አሳውቋል።